وعن أبي هريرة رضي الله عنه። እንግዲህ አሁን ያሳለፍነው ሐዲስ መልእክቱ ምንድን ነው? ዙህድ ነው። ዱንያ መበተን ምንም እንዳልሆነ፣ ድህነት እንደማይፈሩ፣ የእኛ ነቢይ፣ እኛ የምንከተላቸው ነቢይ ድህነትን የማይፈሩ ነቢይ እንደነበሩ የሚያሳይ ሐዲስ ነው። አቢ ሁረይራ ባወሩት ሐዲስ عن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ አሉ፣ لو كان لي ለእኔ ቢኖረኝ ኖሮ مثل أحد ذهبا የኡሑድ ተራራን የሚያክል ወርቅ ቢኖረኝ አሉ፣ لسرني ያስደስተኛል፣ ألا تمر علي ثلاث ليال ሶስት ሌሊቶች በእኔ ላይ እንዳያልፉ ያስደስተኛል። وعندي منه شيء እኔ ጋ ከሱ የሆነ ቅሪታ አካል እንዳይኖርና 3 ቀን እሱን አቆይቼ እኔ ጋ እንዳይቆይ 3 ቀን ያስደስተኛል። إلا شيء የሆነ ነገር የተወሰነውን part ቢሆን እንጂ፣ أرصده لدين ለዕዳ ክፍያ የማቆየው ቢሆን እንጂ አሉ። متفق عليه። وعنه عن أبي هريرة قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ انظروا ተመልከቱ፣ إلى من أسفل منكم ከእናንተ ዝቅ ወዳለ ሰው። ሰዎች በርዝቅ ይለያያሉ። ዝቅ ወዳሉት አነስተኛ ኑሮ ወደሚኖሩ ሰዎች ተመልከቱ ብለው ያዙናል። ولا تنظروا እንዳትመለከቱ፣ إلى من هو فوقكم ከእናንተ የበላይ የሆነ አላህ ባለጸጋ ያደረገውን ሰው አትመልከቱ። ማየት ማስተንተን፣ አላህ ቢሰጠኝና እንደዚህ ባደረግኩ ብሎ ማሰቡ ችግር የለም፣ ይፈቀዳል። ነገር ግን በዛው ልክ የሚጠላ part አለው። ሁሌ ያንን እያዩ ከታች ያሉትን አለማየት ደግሞ ምን ያመጣል? አደጋ ያመጣል። እሱ ያለበትን ሊክድ ይመቻል ማለት ነው። فهو أجدر ዒላውን ሲናገሩ ምክንያቱን የተገባ ነው። ألا تزدروا نعمة الله عليكم አላህ በእናንተ ላይ የዋለውን ጸጋ፣ በእናንተ ላይ ያፈሰሰውን ስጦታ ወይንም ፈሰስ ርዝቅ የሰጣችሁን እንድታመሰግኑ ይረዳችኋልና የበታቾችን ተመልከቱ። መርሐባ። ወዐንሁ መርሐባ። ወፊ ሪዋየት ሊልቡኻሪ፣ ቡኻሪ ባወሩት ሌላ ዘገባ፣ ኢዛ ነظረ አሐዱኩም አንዳችሁ ያየ ጊዜ፣ ኢላ መን ፉድለ ዐለይሂ ቢልማል በገንዘብ ከሱ የበለጠ የተሰጠው ሰው ሲመለከት፣ ወልኸልቅ ባፈጣጠሩም በውበት ሊሆን ይችላል፣ በአቋም በቁመቱ ሊሆን ይችላል። የተሻለ ሰው ሲመለከት አንዳችሁ ቶሎ ብሎ ምን ያስከትልበት? ፈልየንዙር ይመልከት፣ ኢላ መን ሁወ አስፈሉ ሚን ከሱ ያነሰውን ደግሞ ይመልከት። ድሃ የሆነውን በአፈጣጠርም አነስ ያለውን ሰው ይመልከትና ያመስግን ነው። ወዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ከአቢ ሁረይራ የአላህ መልእክተኛ ምን አሉ? ከአቢ ሁረይራ የተገኘ ሐዲስ ነው ማለት ነው። ከአላህ መልእክተኛ ይዘው ቃለ ተዒሰ ከሰረ አሉ። ተዒሰ ማለት እድለቢስ ሆነ፣ ጠፋ። ዓብዱ ዲናር የዲናር ባሪያ፣ የገንዘብ ባሪያ እድለቢስ ሆነ። ወዲርሃም ከወርቅ የሚሰራ ነው ዲናር ማለት። እንደዚሁ ዲርሃም ደግሞ ከጠገራ ብር የሚሰራ ሳንቲም ነው። ያንንም የሚያመልክ ሰው እንደ ጌታ አርጎ የያዘ ሰው ጠፋ፣ ከስሯል አሉ። ወልቀጢፋ እንደዚሁ ጫፋቸው ኮሌታዎቹ የሚያምሩ ወይንም አሰራራቸው የሚያምሩ ልብሶችን ጌታ አርጎ የያዘ ለነሱ ባሪያ የሆነ ሰው እንደዚሁ ጠፋ። ወልኸሚሳ እንደዚሁ መስመር ያላቸው ወይንም ደግሞ square ያላቸው መስመር መስመር ያላቸውን ባለውበት ልብሶች ለነሱ ተገዢ የሆነ ሰው እንደዚሁ። እንግዲህ ሰው ልብስ ራሱ በቃ 24 ሰዓት ስለ ልብስ የሚያስብ ሰው አለ። ስለ ውበት፣ ስለ አለባበስ፣ ስለ መዘነጥ፣ የተሻለ ሆኖ ስለ መታየት የሚያስጨንቀው።
እሱ የመጣበት ዓላማ ሌላ ነበር። ወደ ዱንያ የመጣበት ዓላማው ሌላ ነበረ። እሱ ግን በዚህ የተሰማራ ይሄ ሰው አላሁ ተዓላ ልብስን ራሱ በአግባቡ እንድንለብስ ነው አላሁ ተዓላ የፈቀደው። ጥሩ ልብሶችን ልበሱ ብሏል አላህ። ይሄ ኩራት አይደለም። ሰሃቦችም ጠይቀዋል። ጥሩ ልብስ ጥሩ ጫማ መጫማት እንወዳለን፣ ይሄ ኩራት ነው ወይ ብለው ሲጠይቁ አላህ መልካም ነው፣ መልካም ነገርን ይወዳል አሉ። ግን ችግሩ ያለው የት ጋ ነው? ያንን ልብስና ጫማ ከሌሎች መብለጫ ወይንም ደግሞ ሌሎችን አሳንሶ ለማየት መንገድ ማድረግ ወይንም 24 ሰዓት ስለሱ ማሰብና መጨነቅ ለጉራ። ሌላም ሐዲስ ላይ እንደምታውቁት ሱሪ ቁረጡ ተብሏል። ለምንድን ነው? አላሁ ተዓላ ከማያናግራቸው ከሚቆጣባቸው ባሮች ውስጥ የሚመደበው ሱሪ አስረዝሞ ወይንም ቀሚሱን አስረዝሞ ከቁርጭምጭሚት አሳልፎ የሚለብስ ሰው ነው ተብሏል። ይሄ ለምንድን ነው? ለኩራት። እንግዲህ ለኩራት ሲሆን አለባበስ ራሱ ወንጀል ይሆናል ማለት ነው። አላሁ ተዓላ ኩራትን አልፈቀደም። የሱ ብቻ ነው ኩራት። አስለን ስታዩት የሚገባውም ለሱ ብቻ ነው። የሰው ልጅ እንዴት ይኮራል? መርሐባ። ስለዚህ ለልብሶች ሌላውም ይገባል እዚህ ውስጥ፣ ልብስ ብቻ አይደለም። በቃ 24 ሰዓት ሀሳቡ ውጥረቱ ራስ ምታት የሚይዘው በአኼራ ጉዳይ ሳይሆን ዱንያዊ በሆነ ጉዳይ የሆነ ሰው ይሄ ሰው መጠንቀቅ አለበት፣ ጸጸት ውስጥ እንዳይገባ ማለት ነው። ይሄ ሰው አሉ ምልክቱ إن أعطي رضي። ተመልከቱ፣ ሌላ ማሰሪያ ያለው የተሰጠው ጊዜ አላህ ሲሰጠው ይወዳል። ሰላት ይመጣል፣ ጠንካራ ነው፣ ማሻአላህ በሙእሚንነት ሊገለጽ ይችላል ሲያገኝ ማለት ነው። وإن لم يعط ወይንም ንጉሶች ሲሰጡት ቃላቸውን ይሞላል፣ ይፈጽማል፣ ይታዘዛል፣ አሚሮች ማለት ነው። وإن لم يعط ካልተሰጠሳ لم يرض አይወድም፣ ከዲኑም ይዘናጋል፣ እንደዚሁ ከኡመራዎች ትእዛዝም ያፈነግጣል። በዱንያ በጥቅም ብቻ ይሆናል ማለት ነው የሚመራው። رواه البخاري። ይሄ የተኮነነ ተግባር ነው፣ አላህ ይጠብቀን። ቡኻሪ የዘገቡት ሐዲስ ነው። وعنه قال አሉ አቢ ሁረይራ ናቸው። قال لقد رأيت 70 70 ሰዎችን አይቻለሁኝ من أهل الصفة ከአህሊ ሱፋ ወይንም ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች መስጂድ የሚያድሩ ምንም መእዋ እንኳን መኖሪያ ቤት የሌላቸው እዛው መስጂድ አካባቢ ላይ ርዝቃቸውንም የሚያገኙ እዛው ዒባዳ ይፈጻጽማሉ። የአላህ መልእክተኛ ንግግሮችን ትምህርቶችን ይወስዳሉ። ከነዚህ 70 የሚሆኑትን ተመለከትኩኝ ይላል። ማ ሚንሁም ረጁል ከነሱ አንድም ሰው አላየሁኝም። ዐለይሂ ሪዳ ፎጣ ያለበት ፎጣ የለበሰ ሰው ሻል የለበሰ አንድም ሰው አላየሁኝም። ጥርት ያለ ልብስ ማለት ነው። ኢላ ኢዛሩን ሽርጥ ቢሆን እንጂ ያ ሽርጥ ወኢማ ኪሳ ወይንም ሌላ ልብስ ቢሆን እንጂ እነዛ ልብሶች ቀድ ረበጡ አስረዋል። በዚህ ልብስ ፊ አዕናቅህም አንገታቸው ጋር አስረውታል። አምጥተው የት ጋር አስረውታል? አንገታቸው ጋር ያስሩታል፣ እንዳይወድቅ ማለት ነው፣ እንዳይወርድባቸው። ፈሚንሃ ከሷ ከልብሶቹ ውስጥ ማ የብልጉ ንስፈ ሳቀይኒ የግራ አገዳው ከጉልበቱና ከቁርጭምጭሚቱ መካከል ማለት ነው። እዛ የሚደርስ አንገቱ ጋር ሲያስረው የት ይደርሳል? ታች አይደርስለትም። ግማሽ እግር አገዳው ጋር ይሆናል። ወሚንሃ ከእነሱ ከልብሶቹ ውስጥ ደግሞ ከፊሉ ማ የብልጉ ልከዕበይን እስከ ቁርጭምጭሚት የሚደርስ አለ። የርሐሙከላህ። ፈየጅመዑሁ ቢየዲህ ይሄም ሰሃባ እነዚህም 70 ሰሃባዎች ምን ላይ ይጠመዱ ነበር? ይሰበስቡታል፣ በእጃቸው ይይዛሉ፣ ቀዳዳ እንዳይከፈትባቸው አውራቸው እንዳይታይ ማለት ነው። ከራሂየተ አን ቱራ ዐውረቱ ሀፍረተ ገላው ተገልጦ እንዳይታይ በመፍራት ልብሳቸውን የሚጠባበቁ። አሁን ማናችን ልብስ ሰውነታችን እንዳይታይ ብለን የምንደባብቀው ነገር አይኖርም። በትክክል የተሰራ ልብስ ቀያይሮ የሚለብስ ህዝብ ነው ያለው። የዚህ ኡማ ምርጥ ብርሃን የሆኑ ሰዎች ምርጥ ከምርጦች ሁሉ ምርጥ የሆኑ ትውልዶች እነሱ ነበሩ ሰሃቦቹ።
እነሱ በዚህ ሐለት አላህን መገዛት ችለዋል። ለዛውም ጥግ በደረሰ ምርጥ በሆነ የዒባዳ መልክ ማለት ነው። ወዐንሁ እንደዚሁ ከአቢ ሁረይራ ነው። ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል፣ አዱንያ ሲጅኑል ሙእሚን፣ ዱንያ የሙእሚን እስር ቤት ናት፣ ከርቸሌ ናት ማለት ነው። ወጀነቱል ካፊር፣ የካፊር ደግሞ ጀነት ናት። ይሄ ምንድን ነው? ሙእሚን እንደፈለገ ቢደሰት የፈለገ አላሁ ተዓላ ለሙእሚን ሀብት ይሰጣል። አዎ ይሰጣል። ቢሰጠውም ይጠቀምበታል። ያንን ዱንያ ላይም ይበላል፣ ይለብሳል፣ ይደሰታል፣ መልካም ይሰራል። በዛው ልክ ከዒባዳ አይዘናጋም። ይሄ ከመሆኑ ጋር እንደፈለገ ሀብታም ቢሆን ከእስር ቤት መውጣት አይችልም። ዱንያ ምንድናት? ለሙእሚን እስር ቤት ናት። ነገራቶች ልቅ አይደሉም፣ ለሱ ገደብ አለው። ሻሪዑ ያስቀመጠለት አላሁ ስብሓነሁ ወተዓላ ፍቃዶቹ የሚያበቁበት ድንበር አለ። እዛ ድረስ ነው የሚጓዘው። ኸምር አይጠጣም፣ የሰዎችን ሐቅ አይነካም። መሕቡስ ነው ማለት ነው፣ እጁ ታስሯል። እነዚህ ነገሮች ብዙ ነገሮችን እንዳይከውን ብር ስላለው ሁሉን ነገር ደርሳለሁ ብሎ አያስብም። የታሰረ ነው። ዱንያ እስር ቤት ናት ሲባል በቃ ሙእሚን ተጨቁኖ ብቻ ነው መኖር ያለበት ማለት አይደለም። እየተደሰቱ የሚኖሩ ሀብት ባለጸጋዎች አላሁ ተዓላ ከኢማን ጋር አጣምሮ የሰጣቸው ባሮች አሉ። እና ወጀነቱል ካፊር፣ ለካፊር ደግሞ የፈለገውን ያክል ቢደሰት የፈለገውን ያክል ቢያዝን ቢጨቆን ምድር ላይ ጀሀነም ከሚጠብቀው ቅጣት አንጻር ጀነት ናት ዱንያ። ዱንያ ላይ ተመልሶ ያንን ህይወት ማጣጣም ለሱ ከጀነት የሚለው ቃል ይገልጸዋል። ጀነቱ ነበረች ዱንያ፣ ስቃይ ላይ ነበረ ዱንያ ላይ። ማዕ ዛሊክ አኼራ ከሚጠብቀው ቅጣት አንጻር ከባድ የደስታ ሀገር ናት ማለት ነው ዱንያ። ወይንም ደግሞ ህግጋቶች ሳይዙት እንደፈለገ የሚያደርግባት ሀገር ናት። በኋላ ነው ማለት ነው ነገሮች ሲጣሩ በአኼራ ይሆናል ውርደቱ ማለት ነው። ወዐን ኢብኒ ዑመር፣ ዓብዱላህ ብን ዑመር ናቸው፣ ረዲየላሁ ዐንሁማ ወአርዳሁማ ቃለ አሉ ዓብዱላህ ብን ዑመር፣ አኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመንኪበይ፣ የአላህ መልእክተኛ ትከሻዬን ያዝ አደረጉኝና ፈቃል አሉኝ፣ ኩን ፊ ዱንያ ከአነከ ገሪብ፣ ዱንያ ላይ እንደ እንግዳ ሁን አሉት። አው ዓቢሩ ሰቢል፣ ወይንም መንገድ እንደሚሻገር ሰው፣ መንገድ ቆርጦ እንደሚሄድ ሰው፣ የሚሄድበት ሀገር አለው፣ የሚሄድበት ስፍራ አለ። እስከዛው ግን መዳረሻ አካባቢዎቹ ላይ ነዋሪ ሰዎች የሚያደርጉትን ነገር አያደርግም። እዛ የሚኖሩ ሰዎች ቤታቸውን ይጠጋግናሉ። በቃ 24 ሰዓት busy የሚያደርጋቸው ነገር ይኖራል። እሱ ግን በዚህ ነገር busy አይሆንም። መንገደኛ ነው፣ የመንገደኛ ስራ ነው የሚሰራው። ስለዚህ ዱንያ ላይ ዘላለም የሚኖርባት ስላልሆነች ሁሉም መንገደኛ ስለሆነ ኻሰተን አንተ መንገደኛ ስለሆንክ በነፍስ ወከፍ ማለት ነው እንደ መንገደኛ ሁነህ ኑር። ዱንያ ላይ ቀለል አድርገህ እያለህም እንደሌለህ ሁነህ ኑር። ከዛ ቤት መውጣት ወደ አኼራ መሄድ እንዲጨንቅህ አትፍቀድ ነው። ማለትም በምቾት ብዛት እና ኸይሮችን ማብዛት ያስፈልጋል። ኢንሻአላህ ቀሪውን ከአዛን በኋላ እንቀጥላለን። ብስሚላህ ራህማን ራሂም። ወካነ እብኑ ዑመር፣ ዓብዱላህ ብኑ ዑመር ምን ይሉ ነበረ? ረዲየላሁ ዐንሁማ የቁል ኢዛ አምሰይተ ያመሸህ ጊዜ ፈላ ተንተዚር ሰባሕ ንጋትን አትጠብቅ። ንጋትን መልከዋለሁ የራሴ አደርጋለሁ ጠዋት ይህን አደርጋለሁ ብለህ አትጠብቅ። ወኢዛ አስባሕተ ባነጋህ ጊዜ ደግሞ ፈላ ተንተዚር ልመሳ ምሽትን አትጠብቅ። ማታ ላይ ከውናለሁ ይህን ኸይር ስራ ብለህ አታቆይ ነው። ጠዋት ላይ እድሜ ያገኘ ሰው በጠዋቱ ክፍለ ጊዜ በደንብ መስራት መጠቀም አለበት።
አመሻሹን እድሜ ያገኘ ሰው በዛው አመሻሹ መስራት አለበት እና ጧት ነግቶ ገና እሱ እንደማይቆይ ምናልባትም በዛ ደረጃ እርግጠኛ መሆን አይገባም ነው። በየጊዜው ኸይር ስራዎችን አብዛ ነው። وخذ ያዝ፣ من صحتك لمرضك ከጤናህ ለበሽታህ ጊዜ ለህመምህ ጊዜ ያዝ፣ ስንቅ ሰንቅ ነው። من حياتك لموتك በጤና ጊዜ ገንዘብ ያዝ፣ መታከሚያ የሚሆን ሳንቲም ማለት ነው። ومن حياتك እንደዚሁ ደግሞ ከህይወትህ ደግሞ لموتك ከሞት በኋላ ላለ ህይወትህ ያዝ። በህይወት እያለህ ምን አዘጋጅ ነው? ከሞት በኋላ ላለው ህይወት ስንቅ አዘጋጅ ይላሉ። قالوا في شرح هذا الحديث በዚህ ሐዲስ ማብራሪያ ላይ ዑለማዎቹ ምን ይላሉ? معناه ትርጉሙ لا تركن إلى الدنيا ወደ ዱንያ አትዘንበል፣ ولا تتخذها وطنا መኖሪያም አታርጋት፣ ዱንያ ላይ እንደ እንግዳ ሁነህ ኑር ያልነው ማለት ነው። ولا تحدث نفسك بطول البقاء فيها ዘላለም እንደሚኖር ሰው ነፍስህን እንዳታሳምን፣ ትንሽ ጊዜ እንደምትቆይ እወቅ። ولا بالاعتناء بها በሷም ደግሞ ትኩረትህን በሙሉ ወደ እሷ እንዳታረግ። ولا تتعلق منها በዱንያ ቁርኝት አይኑርህ። إلا بما يتعلق به الغريب في غير وطنه መንገደኛ ሀገሩ ባልሆነ ቦታ ላይ እንደሚኖረው ቁርኝት እንጂ ከዛ ያለፈ ቁርኝት ከዱንያ ጋር እንዳትመሰርት ማለት ነው። ولا تشتغل فيها በእሷ ውስጥ busy አትሁን። بما لا يشتغل به الغريب እንግዳ ሰው busy በማይሆንበት ነገር ራስህን አታድክም። الذي يريد الذهاب መሄድ የሚፈልግ ሰው እንደ busy የማይሆንበት ነገር ላይ አንተም ሂያጅ ነህና ከዱንያ ብዙ busy አያድርግህ። إلى أهله ወደ ነዋሪዎቹ ማለት ነው። وبالله التوفيق መገጠም ስኬት ከ الله سبحانه وتعالى ነው ይላሉ። وعن أبي العباس سهل بن سعد الساعدي رضي الله عنه ሰህል ናቸው። قال አሉ جاء رجل إلى النبي صلى الله عليه وسلم فقال አንድ ሰው ወደ አላህ መልእክተኛ መጣና አለ፣ يا رسول الله አንቱ የአላህ ነቢይ ሆይ፣ دلني አመላክተኝ፣ على عمل የሆነ ስራ፣ አንድ ስራ፣ ልብ በሉ አንድ ስራ ነው። إذا عملته ያን ስራ ስፈጽመው أحبني الله وأحبني الناس አላህም ይወደኛል ሰውም ይወደኛል። አንድ ስራ በመፈጸሜ አላህም ሰዎችም እንዲወዱኝ የሚያደርግ ነገር አንድ ነገር ጠቁመኝ አላቸው። فقال እሳቸውም አሉ ازهد في الدنيا ዱንያን ከልብህ አውጣ፣ ዛሂድ ሁን። ዛሂድ ማለት የዱንያን ውዴታ ዘላለም በዱንያ ውስጥ መኖርን የማያስብ ማለት ነው። የዱንያ ውዴታ በልቡ ያልገባ አንድ ቀን ተሳፍሮ እንደሚሄድ በድንገት ለዛውም ጉዞ ሲያደርግ ሰው ፕሮግራም ያደርጋል። ይሄ ግን ሳይዘጋጅ የነበሩ ነገሮች በነበሩበት ጥሎ የሚሄድበት ቀን እንዳለ የሚያውቅ ሰው ማለት ነው። يحبك الله ይሄን ማድረግ ከቻልክ አላህ ይወድሃል። ዱንያን ከልቡ ሲያወጣ አላህ ይወደዋል። ማንኛውም ባሪያ ሙእሚን ማለት ነው። وازهد فيما عند الناس ሰዎች ጋር ያለውንም ችላ በል አትከጅል። يحبك الناس ሰዎች ይወዱሃል። ሰው ሲከጅሉት ሲጠይቁት ገና ይጠይቀኛል ብሎ ይፈራል። ዛሬ ብሰጠው ነገ ደግሞ ድገመኝ ይለኝ ይሆን ወይ ብሎ ይፈራል። ጠያቂዎችም ደግሞ በጣም የሚገርመው ሰጪን ሰው የሚፈታተን ሰው ይኖራል። ሰውየው ኸይረኛ ሰው ነው፣ ብቻውን ያለ የሆነ ሰፈር ላይ ይሰጣል። በዚህም አምጣ በዚህም አምጣ ያበዛበታል። ብዙ ሐጃ ሳይዘው በትንሽ ነገር መብቃቃት እየቻለ እስቲግና ማድረግ እየቻለ አብዝቶ የሚጠይቅ ሰው አለ። ያን ሰው ይፈታተነዋል። ያን ሰው እንዲማረርና ፈተና ውስጥ እንዲገባ ማድረግ አይገባም። ሁሉም ሰው ባለው ነገር መብቃቃት ነው። ግዴታ የሚያስጠይቅ ነገር ሲሆን ብቻ መጠየቅ እንደሚገባ እሱንም መጠየቅ ያለበት ሰው እንኳን መጀመሪያ አላህን ነው መጠየቅ ያለበት። የአላህ መልእክተኛ ምን ይላሉ መሰላችሁ? ሰለላሁ ዐለይሂ ወሰለም ቃዒዳ ነው ይሄ። አንድ ሰው ሐጃ የገጠመው ሰው አሉ መጀመሪያ ሞክሩት፣ የተሞከረ ነገር ነው፣ ሞክሩት እናንተም። ሐጃ የገጠመው ሰው ባለ ሐጃ ነው ሁሉም ሰው። መጀመሪያ አላህን ይጠይቅ። እንዲህ ሐጃ አለኝ አላህዬ አውጣልኝ ፈጽምልኝ ብሎ ይጠይቅ መጀመሪያ። ከዛ በኋላ መጠየቅ አለብኝ የሚለውን ሰው ሊጠይቅ ይችላል፣ ግዴታ ከሆነበት ማለት ነው። መጀመሪያ ግን ወደ ሰዎች ያደረገ ሰው አላህ አይፈጽምለትም አሉ። ጉዳዩን ለአላህ ሸክሙን ለአላህ የሰጠ ሰው አላህ ነው የሚያቀልልኝ ብሎ መጀመሪያ ወደ እሱ ኢንዛል ያደረገ ሰው አላህ ይፈጽምለታል ያሉበት ሐዲስ አለ። ከሰዎች መከጀል፣ ብዙ አብዝቶ መከጀል ሰዎች እንዲጠሉት ያደርጋል። እስቲግና መብቃቃት፣ ባለህ ነገር ተብቃቅተህ ደስተኛ ሆነህ መኖር፣ ብዙ አለመልፈስፈስ ሰው ፊት ማለት ነው። እና ይህን ባህላችን ያድርግልን አላሁ ተዓላ። ሐዲሱን ሐሰኑን ረዋሁ እብኑ ማጀተ ወገይሩሁ ቢአሳኒደ ሐሰና። ወዐን ኑዕማን ብኒ በሺር ረዲየላሁ ዐንሁማ፣ ኑዕማን ምን ይላሉ? ቃለ ዘከረ ዑመር ብኑ ልኸጣብ፣ ዑመር አወሱ አስታወሱ ረዲየላሁ ዐንሁ ማ አሳበ ናስ ሰዎች ዛሬ የደረሳቸውን በሱ ጊዜ በሱ ኺላፋ ጊዜ የደረሱበትን አስታወሰ አየና፣ ሚነ ዱንያ ከዱንያ በኩል ሀብት መጣ ማለት ነው። በሰሃቦቹ ጊዜ በዑመር ኸሊፋ ጊዜ ሀብት በዛ፣ ፉቱሓቶች መጡ፣ ሀገራቶች ተከፈቱ፣ የሙስሊም ሀገር ሆኑ፣ ግብሮች በደንብ ገቡ፣ ዘካዎች ገቡ። ፈቃለ ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን በእርግጥም አየኋቸው፣ የዘሉ ልየውመ ቀንን ሲያሳልፉ፣ የልተዊ ሲገላበጡ፣ ወደዛ ወደዚህ ሲሉ የአኼራ ስራን ለመከወን እንቅስቃሴ ሲያደርጉ አይቻለሁኝ። ማ የጂዱ ሚነ ደቀል የቴምርን ትንሹን አነስተኛ ደረጃ ያለውን ቴምር ሳያገኙ የሚበሉት፣ ማ የምለኡ ቢሂ በጥነህ ሆዳቸውን የሚሞሉበት ትንሽ ረዲ የሚባለውን ተምር እንኳን ሳያገኙ ቀኑን በዒባዳ የሚያሳልፉበት ቀንን በአይኔ ተመልክቻለሁኝ ይላሉ። ረዋሁ ሙስሊም። አደቀሉ ቢፈትሕ ዳል ልሙህመላ አነባበቡን ነው። ወልቃፊ እንደዚሁ ረዲኡ አተምር የቴምር ውዳቂ ወይንም አነስተኛ ደረጃ ያለው ቴምር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቅድም መግቢያ ላይ እንዳልነው ተቸግረዋል። በቀላል የኖሩ ነቢይ ናቸው። በቀላል መኗኗሪያ ግን አጥተው አይደለም፣ እጃቸው ላይ ማሳደር አይወዱም ነበር። ሰላት እንኳን አሰግደው ብድግ ብለው ወጡ። የሆነ የወርቅ ቁራጭ ትዝ ብሏቸው ሳይሰጡት የቆየ እሱን ቶሎ አውጥተው ሊሰጡ ማለት ነው። አሰግደው እንደጨረሱ ብድግ አሉ። ሰሃቦቹ ምን ሆነው ነው ዛሬ ደንግጠው ተነሱ ማለት ምን ገጥሟቸው ነው እንዲህ በድንገት የተነሱት ብለው እስኪደነግጡ ድረስ ያንን ወርቅ ለመስጠት እና በዚህ ደረጃ ገንዘብን ዘላለም እንደሚያኖር አድርጎ ማየት አይገባም። ከዱንያ ችላ ማለት ይገባል። ከመስራት ጋር ይሰራል። ሙእሚን ጠንካራ ነው፣ ይሰራል። ለሰዎች በሚተርፍ መልኩ እየሰራ ሰደቃ ለማድረግ ይተትራል። ለልጆቹ መልካም ነገር በመልካም ነገር ላይ ተሰማርተው እንዲቀጥሉ ወደፊት እንዳይፈተኑ በዛው ልክ ርዝቅ ይሰበስባል፣ ሐላል ርዝቆችን። ነገር ግን እየሰጠ አኼራንም ስራ ጎን ለጎን እያስኬደ መሆን ሲችል ነው ማለት ነው ይሄ ነገር ሁሉ ሊጠቅም የሚችለው። አንድ ሐዲስ እንቅራ ወይስ? وعن عائشة رضي الله عنها እናታችን ዓይሻ ምን ይላሉ? قالت توفي رسول الله صلى الله عليه وسلم የአላህ መልእክተኛ ወደ አኼራ ሄዱ። وما في بيتي من شيء يأكله የሚበላ ነገር ምንም ነገር ቤት ውስጥ ሳይተውልኝ ነው የሄዱት አሉ። ذو كبد ذو حياة የሆነ ሰው ህይወት ያለው ሰው ህይወት ያለው አካል ሊበላው የሚችል አንድ ነገር ሳይኖር إلا ቢሆን እንጂ شطر شعير ግማሽ ገብስ እንጂ የገብስ ትንሽ የተወሰነ part እንጂ في رف لي እህል የማስቀምጥበት አንድ መደርደሪያ ላይ ያለ የተወሰነ ገብስ እንጂ ከዛ ውጪ ምንም ነገር ትተው አልሄዱም ሲሄዱ።
ፈአከልቱ ሚንሁ ከሱ እየተመገብኩኝ ቆየሁኝ። ሐታ ጣለ ዐለይ እንዴ አያልቅም ወይ ብዬ እስከማስብ ድረስ አላሁ ተዓላ በረካ አድርጎበት ለረጅም ጊዜ በላሁት አሉ። ፈኪልቱሁ ፈፈኒየ አንድ ቀን ሰፈርኩት፣ ለካሁት፣ ስንት ስፍር እንደሆነ ለካሁት አሉ እናታችን አይሻ። ያኔ አለቀብኛል። መጀመሪያ አላሁ ተዓላ ለዚህ ነው መለካት ይጠላል የሚባለው ከዚህ ሐዲስ ተወስዶ ነው። እና ሳይለኩት ረጅም ጊዜ አላህ በረካ ያረገበት ተጠቅመውት በኋላ ላይ ሲለኩት ያ ነገር አለቀ አሉ። ይሄ ማለት ምንድነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አኼራ ሲሄዱ ምንም ነገር ቤታቸው ውስጥ እንዳልነበረና ያላቸውን በሙሉ ለአኼራ አሳልፈው ቀድመው ሰደቃ እንዳደረጉት የሚያሳይ ነው። እኛም በዚህ ደረጃ እግር በእግር መከተል አለብን። አላሁ ተዓላ ኸይራትን ቀላል በጣም እንደ መተንፈስ ቀላል ያድርግልን። ጀዛኩም ላሁ ኸይረን ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።